የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰማቸው። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ለይሰ ሚን ረጁሊን ኢደዓ ሊገይሪ አቢሂ፣ ለአንድ ሰው ከአባቱ ሌላ ላለ ሰው የሚጠራ ለሆነ ሰው፣ ወሁወ ያዕለሙሁ፣ እሱ አባቱን እያወቀው ማለት ነው። ከአባቱ ሌላ ባለ ሰው የሚጠራ የሆነ ሰው ለሱ ከኩፍር ውጪ ሌላ ምንም የለውም፣ ኩፍር እንጂ ሌላ ምንም የለውም።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ዑምደት አልአሕካም للإمام አብዱልገኒ እብን አብዱልዋሒድ አልመቅዲሲ ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ኪታቡ አልሊዓን ባቡ ሊሓቅ ነሰብ ሉሓቅ ነሰብ በሚለው ላይ ደርሰናል። ዛሬ የምንመለከተው ሐዲሱ አቢ ዘር ረዲየላሁ ዐንሁ ይሆናል። 326። عن أبي ذر رضي الله عنه أنه سمع رسول الله صلى الله عليه وسلم يقول: ليس من رجل ادعى لغير أبيه وهو يعلمه إلا كفر، ومن ادعى ما ليس له فليس منا، وليتبوأ مقعده من النار، ومن دعا رجلا بالكفر أو قال يا عدو الله وليس كذلك إلا حار عليه. كذا عند مسلم وللبخاري نحوه. በዚህ ሐዲስ የምንመለከተው አንድ ሰው ከዘመዱ ከጎሳው ጋር መቀላቀልን በተመለከተና ከሱ ካልሆኑ ዘመዶች ጋር ተቀላቅሎ ራሱን ከነሱ የሚያደርግ ከሆነ ሕክሙ ምን እንደሚሆን የሚያመላክተን ነው። አቢ ዘር ረዲየላሁ ዐንሁ ባስተላለፈው ሐዲስ አነሁ ሰሚዐ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰማቸው። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ለይሰ ሚን ረጁሊን ኢደዓ ሊገይሪ አቢሂ፣ ለአንድ ሰው ከአባቱ ሌላ ላለ ሰው የሚጠራ ለሆነ ሰው፣ ወሁወ ያዕለሙሁ፣ እሱ አባቱን እያወቀው ማለት ነው። ከአባቱ ሌላ ባለ ሰው የሚጠራ የሆነ ሰው ለሱ ከኩፍር ውጪ ሌላ ምንም የለውም፣ ኩፍር እንጂ ሌላ ምንም የለውም። ማለትም አባቱን እያወቀ ጎሳውን እያወቀ እኔ አባቴ እገሌ ነው፣ የወለደውን አባት አላቀውም፣ እሱ አባቴ አይደለም፣ ወይም ደግሞ አላሳደገኝም፣ በተለያየ አይነት መልኩ ከአባታቸው ሌላ ባለ ሰው የሚጠሩ ሰዎች አሉ። ማንኛውም ሰው አባቱን እያወቀ ከአባቱ ሌላ ባለ የሚጠራ ከሆነ፣ ዘመዶቹን እያወቀ ከዘመዶቹ ሌላ ባለ ዘመዱ ባልሆኑ ሰዎች የሚጠራና የነሱ ዘመድ ራሱን ያደረገ ከሆነ ይህ ሰው ምንም የለውም ከኩፍር ውጪ ማለት ነው። ወመን ኢደዓ ማ ለይሰ ለሁ፣ እንደዚሁም ያሌለውን ነገር አለኝ የሚል ሰው፣ የሱ ያልሆነን ነገር የኔ ነው ብሎ የሚናገር ሰው ፈለይሰ ሚና፣ ከኛ አይደለም፣ ከኛ አይደለም። ወልየተበዋእ መቅዓደሁ ሚነ ናር፣ ይህ ሰው መኖሪያውን መቀመጫውን ከእሳት ያመቻች፣ ይህን ነገር በማድረጉ ማለት ነው። ወመን ደዓ ረጁለን ቢልኩፍር፣ እንዲሁም አንድን ሰው በኩፍር የጠራው ከሆነ ወይም ደግሞ ካፊር ነው ብሎ የፈረደበት ከሆነ ማለት ነው። አው ቃለ ያ ዐድወ ላህ፣ ወይ ከዛ ሰው ጋር ተጣልቶ ተጨቃጭቆ ሊሆን ይችላል። ብቻ በሆነ ምክንያት አንተ የአላህ ጠላት ብሎ ቢናገር፣ ወለይሰ ከዛሊክ፣ የተባለው ሰውዬ እንደዛ ካልሆነ፣ ኢላ ሓራ ዐለይሂ፣ ያ ንግግር በሱ ላይ ይመለስበታል ማለት ነው። ወደ ተናጋሪው ቃሉ ይመለሳል። በዚህ ሐዲስ ላይ፣ ይሄ ቡኻሪና ሙስሊም የዘገቡት ሐዲስ ነው። በዚህ ሐዲስ ላይ የተለያዩ ቁም ነገሮችን እንመለከታለን። አንደኛ፣ በጣም ከባድ የሆነ ማስጠንቀቂያ የመጣው በእነዚህ ሶስት በሐዲሱ ላይ በተጠቀሱ ሶስት ባህሪዎች አንዱን የተላበሰ ሰው በጣም ከባድ የሆነ ወንጀል በመስራቱ በጣም ዛቻና አደገኛ የሆነ ቅጣት እንደሚጠብቀው እንመለከታለን ማለት ነው። ከነዛ መካከል የመጀመሪያው አባቱ ወዳልሆነ ሰው ራሱን የሚያስጠጋ የሆነ ሰው፣ አባቱን እያወቀ ማለት ነው። ይሄ ዑለማዎች እንዳስቀመጡት በተለያየ አይነት መልኩ ይከሰታል። አንዳንድ ጊዜ ሰውየው ዘመዶቹን ስለሚጠላ ብቻ ወይ የሱን ጎሳ የሱን ዘር ስለሚጠላ እኔ ከነዚህ ዘር አይደለሁም፣ ራሴን ቀይሬያለሁ፣ ዘመዶቼ እነገሌ ናቸው፣ የዚህ ዘር ነኝ እኔ እያለ ራሱን ወደ ሌላ ሰው ዘር ማስጠጋት፣ ዘሩ ያልሆነ በእናቱም ይሁን በአባቱ ከማይገናኝ ዘር ጋር ራሱን ማስጠጋት፣ እኔ ከነሱ ነኝ ብሎ ማለት እዚህ ውስጥ እንደሚገባ። በሁለተኛ ደረጃ ሰውየው አባቱ በተለያዩ ምክንያቶች በምንም ምክንያት ይሁን ሳያሳድገው ቀርቶ ሌሎች ሰዎች ያሳድጉታል። ከህፃንነቱ ጀምሮ እንደ ቤተሰብ፣ እንደ እናት፣ እንደ አባት የሚያየው ያሳደጉትን ሰዎች ነው። ነገር ግን የወለዱት ወላጆቹ እንዳሉ ያውቃል። ማንነታቸውን፣ ስማቸውን፣ ያሉበትን ቦታ ሁሉ ያውቃል። ነገር ግን እነሱ ጋር እኔ ምንም ግንኙነት የለኝም፣ በሕፃንነቴ ካላዩኝ ካደግኩኝ በኋላ ለምን ይፈልጉኛል የሚልና የተለያየ ፉከራ እያሰማ እኔ አባቴ እሱ ነው፣ ትምህርት ቤትም ስሜ የተመዘገበው በሱ ነው፣ ሌላ ሰው አላቅም፣ አባቴ እሱ ነው፣ ከልጅነቴ ጀምሮ እናቴ አላሳደገችኝም፣ አላውቃትም እያሉ ራሳቸውን ወደ ሌላ የሚያስጠጉ ከሆነ ይህም በዚህ ውስጥ ይካተታል። ሌላው ከዚህ ጋር ተያይዞ ዑለማዎች ያነሱት በተለይ በምዕራቡ ዓለም ላይ የታወቀው የጉዲፈቻ የሚባለው ነገር ማለት ነው። ሰዎች ልጆችን በጉዲፈቻ ሲወስዱ እዚህ ሀገር ላይ በራሳቸው last name ይጠሩታል። ያ ሰው ወላጆች እያሉት እየታወቀ ማለት ነው። ይሄም ከዚህ ውስጥ እንደሚካተት ተጠቅሷል ማለት ነው። በጥቅሉ በጎሳውም ይሁን በዘርም ይሁን በቤተሰብም ይሁን በወላጆቹ ምንነቱን ማንነቱን እያወቀ ከሱ ካልሆኑ ጎሳ ዘሮች ወይም ቤተሰቦችና ወላጆች ራሱን የሚያስጠጋ ከሆነ ይሄ ሰውዬ ምንም ድርሻ የለውም ከኩፍር በስተቀር ነው። እዚህ ላይ እንግዲህ ባረከላሁ ፊኩም ኩፍር በቀር ሌላ የለውም ሲባል ዑለማዎች የሚመክሩት ምንድን ነው? የዛቻ የሆኑ ቃላቶች፣ ማስጠንቀቂያ የሆኑ ቃላቶች ሁሉ ምንም ትንታኔ ሳይሰጣቸው ለተራው ማህበረሰብ ሲቀመጥ ምንም ትንታኔ ሳይደረግበት እንደዚሁ ይቀመጣል። ኩፍር ነው የሚለው ቃል ማለት ነው። ምክንያቱም ይሄ ነገር كفر دون كفر ነው፣ كفر أصغر ነው እየተባለ የሚባል ከሆነ ተራው ማህበረሰብ ለዚህ የሚሰጠው ግምት ዝቅተኛ ይሆናል። طالب العلم ከሆነ፣ ቁጭ ብሎ ሁል ጊዜ ኪታብ የሚቀራ ዕልምን የሚከታተል ከሆነ ሁክምን ማወቁ ይጠቅመዋል። ነገ ተነገ ወዲያ አንድን ሰው ሳያውቀው ከእስልምና እንዳያስወጣ ማለት ነው። ነገር ግን እዚህ ደረጃ ላይ የሌለ ሰው፣ ተራው ማህበረሰብ ዝም ብሎ ሙሐደራ የሚያዳምጥ፣ ደርስ የሚያዳምጥ፣ የሸሪዓን አህካሞች እንዲሁ የሚከታተል ብቻ ከሆነ ይህ ሰው ከእንደነዚያ ማህበረሰቡ ጠቅላላ አዋሙ ማህበረሰብ ከእንደዚህ አይነት ይህን አይነት ተግባር በቀላሉ እንዳያየውና ግምት እንዳይነፍገው በጥቅሉ እንዲሁ እንዳለ ኩፍር በሚለው መቀመጡ ይበጃል ይላል። ነገር ግን እንደምናየው ኩፍሩ ይሄ ምንድነው? كفر عملي ነው። كفر اعتقادي አይደለም፣ المخرج من الملة አይደለም። ነገር ግን ምንድነው? كفر اعتقادي፣ كفر دون كفر ይባላል። ስለዚህ ምንድነው የተባለው? إلا كفر፣ ሌላ ምንም ድርሻ የለውም የሰው ቢከፍር እንጂ ማለት ነው። አደገኛ ነው ዛቻው ማለት ነው። ዝም ብሎ ወላጆቹን እያወቀ ምንም ይሁን ምክንያቱ ማለት ነው፣ ምንም ይሁን ምክንያቱ ወላጆቹን እያወቀ ወላጆች አይደለም ማለት ከባድ ነው። እንዲሁም ከሌሎች ጋር ራሱን የሚያስጠጋ ከሆነ ባለፈውም ጊዜ እንዳየነው አህካሞችም አሉ ተከትለውት የሚመጡ አህካሞች ማለት ነው። ከተጠጋበት አብሮቸው ካደጋቸው ቤተሰቦች ጋር ሲሆን ምን ይፈጠራል? የእነሱ ልጅ ነኝ ብሎ ስለሚያስብ እሱም የኛ ልጅ ነው ብሎ ስለሚያስቡ ኸልዋ ችግር እንደሌለው ያያሉ። ሒጃብ አይሸፋፈኑም ሴቶቹ ከሱ። ምናልባትም ሰፈር ከነሱ ጋር አብሮ ሊወጣ ነው። ምናልባትም ደግሞ የውርስ ጉዳይ ሲመጣም እንደዚሁ ማለት ነው። እነዚህ ሁሉ ከዛ ጋር የተያያዙ ጉዳዮች ናቸው። ራሱን ወደዛ ማስጠጋቱ በዛ የማይገባውን ነገር ሊያገኝ ወይም ወደማይገባው ነገር ውስጥ ሊገባ፣ ይሄ ደግሞ የሸሪዓን ሁክም የሚያዛባ ስለሆነ በጣም መዘዙ ብዙ ነው ማለት ነው። መዘዙ ብዙ ስለሆነ ነው ይህ አደጋ የተቀመጠበት ማለት ነው። ሌላው በሐዲሱ ላይ የተጠቀሰው ምንድን ነው? እሱ ወመን ኢደዓ ማ ለይሰ ለሁ ፈለይሰ ሚና፣ የእሱ ያልሆነን ነገር ወይም የሌለውን ነገር አለኝ ማለት፣ የሌለውን ነገር አለኝ ማለት ይሄ በጣም አደገኛ ነገር ነው። እሱ በዛ ባለው ነገር ላይ የሚከተሉ ችግሮች ካሉ ተጠያቂ ይሆናል። ለምሳሌ አንድ ሰው ሕክምና አያውቅም። ሰዎችን አክማለሁ ብሎ ሕክምና ውስጥ ቢገባና ሰዎችን ቢያክም ከዛ ውስጥ አንድ ሰው በሕክምናው ሳይጠቀም፣ እሱ ባደረገው ነገር ሳይጠቀም ቢሞት ወይም አካል ጉዳተኛ ቢሆን ይህ ሰውዬ ምን አለበት? ገራም አለበት ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በሐዲስ ላይ አስቀምጠዋል። መን ተጠበበ ወለይሰ ዐንደሁ ዕልም ሚን الطب ወከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ሐኪም ነኝ ወይም ሰዎችን መድኃኒት ሰጥቼ ፈውሳለሁ ብሎ የሚናገር ሰው ነገር ግን ለዛ ምንም አይነት ሙያ ሳይኖረው፣ የዛ ሙያ ሳይኖረው ዝም ብሎ ብቻ የገባበት ከሆነ በሚፈጽማቸው ስህተቶች ሁሉ ወይም በሚከሰቱ ችግሮች ሁሉ ሰውየው ተጠያቂ ነው የሚሆነው ማለት ነው። ሰውየው ተጠያቂ ነው የሚሆነው። ከዚህ ጋር ተያይዞ ያው በጣም ብዙ በዘመናችን ያሉ በዚህ ውስጥ የሚካተቱ ነገሮች አሉ። ሕክምናን ስንመለከት ለምሳሌ ሰዎች የሕክምና ሙያን ሳይጨርሱ በየአቋርጠው ነገር ግን በተለያየ አይነት መንገድ የሕክምና ባለሙያ እንደሆኑ ማረጋገጫ ይዘው የሚመጡ ወይም ምንም ሕክምና ውስጥ የሌሉ ሰዎች ሆነው ሕክምናን እንደ ሙያ እንዳላቸው አድርገው የውሸት የምስክር ወረቀት ወይም የውሸት ዲፕሎማ ዲግሪ ይዘው የሚሄዱ ሰዎች እነዚህን ሁሉ ይመለከታል። ዲፕሎማቸው የውሸት ነው፣ ነገር ግን ዲፕሎማ አለኝ ብለው መሄድ፣ እንደዚሁም ደግሞ በተለያዩ ዘርፎች ላይ የሌላቸውን ነገር አለኝ የሚሉ ከዛ ውስጥ አሉ أشد من ذلك ይላሉ ዑለማዎቹ like ሸኽ ፈውዛንና ሌሎችም። ከዛ የከፋው ደግሞ ዒልም ሳይኖረው ዓሊም ነኝ የሚል፣ ምንም ነገር ስለ ዲኑ ሳያውቅ ፈትዋ የሚሰጥ፣ ይሄ ሰውዬ በጣም አደገኛ የሆነ ሰው ነው። ከሁሉም ደግሞ የከፋው ይሄ ነው ይላል። القول على الله بغير علم ስለሆነ ያለ እውቀት፣ ምንም እውቀት ሳይኖረው አላህ ያለው የደነገገው ይሄንን ነው፣ ሸሪዓችን የሚደነግገው ይሄንን ነው፣ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይቻላል አይቻልም፣ ይፈቀዳል አይፈቀድም፣ ዑዝር ስለሆነ ስላልሆነ እያለ ትንታኔ ውስጥ ሊገባ ይችላል ሰውየው። ስለዚህ በምንም አይነት መልኩ አንድ ሰው የሌለውን ነገር ከዱንያ ሊሆን ይችላል፣ ከሙያ ሊሆን ይችላል፣ ከስልጣን ሊሆን ይችላል፣ በንብረት ደረጃም ሊሆን ይችላል። በማንኛውም ነገር የሌለውን ነገር አለኝ የሚል ሰው ሁሉ በዚህ ውስጥ ይካተታል ማለት ነው። ስለዚህ ወመን ኢደዓ ማ ለይሰ ለሁ ሲባል በእያንዳንዱ ነገር ውስጥ ይገባል ማለት ነው። በሁሉም ነገር ውስጥ ያሌለውን ነገር አለኝ፣ ችሎታ ሊሆን ይችላል፣ ዘር ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ማንኛውም ማለት ነው። የሌለውን ነገር አለኝ የሚል ሰው ፍርዱ ምንድነው? የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ያሉት ፈለይሰ ሚና፣ ከኛ አይደለም፣ ይሄ ማለት ከኛ አይደለም። ወለየተበዋ መቅዐደሁ ሚነ ናር፣ መቀመጫውን ከእሳት ያመቻች ማለት ነው። መቀመጫውን ከእሳት ያመቻች። ሰዎች በአሁኑ ሰዓት እኮ የሰው ገንዘብ ይበላሉ፣ ያታልላሉ፣ ይሰርቃሉ፣ ብዙ ነገር ያደርጋሉ። በምን ምክንያት? እኛ እንዲህ አይነት ስልጣን አለን፣ እንዲህ አይነት ደረጃ አለን፣ ውጭ ሀገር ሄደን ተምረን ተመርቀን የመጣ ነው። የተለያየ አይነት ነገር ተናግረው የሰዎችን ገንዘብ ያለ አግባብ የሚበሉ፣ እንደዚሁም ሰዎችን ያለ አግባብ እያታለሉ ወዳልተፈለገ አቅጣጫ ይዘው የሚሄዱ ማለት ነው። ይሄም እንደዚሁ በጣም አደገኛ የሆነ ፍርድ እንደሚጠብቀው ከሐዲሱ የምንመለከተው ነው። ሌላው ወመን ደዓ ረጁለን ቢልኩፍር፣ አንድን ሰው አንተ ካፊር ነህ ብሎ የሚል ከሆነ ወይም يا كافر ብሎ ቢል፣ يا فاسق፣ يا مجرم እያለ ቢል፣ يا عدو الله ቢል በሐዲሱ ላይ እንደተጠቀሰው፣ ነገር ግን ያ ሰው እንደዛ አይደለም። ዝም ብሎ ተጣልቶ ሊሆን ይችላል፣ በደም ፍላት ሊሆን ይችላል፣ በቁጣ ሊሆን ይችላል፣ ስለተጨቃጨቁ በምንም ምክንያት ይሁን ሰውየውን በእንደዚህ አይነት ቃላቶች የሚሰይመው የሚጠራው ከሆነና ያ የተባለው ነገር በሰውየው ላይ ከሌለ ይህ ነገር ወደ እሱ ይመለሳል ማለት ነው። ይህ ነገር إلا حار عليه بمعنى إلا رجع عليه ማለት ነው። ወደ እሱ ይመለስበታል ማለት ነው። ያንን ሑክም እሱ ራሱ ይሸከማል ማለት ነው። ተጠያቂ ይሆናል። ምናልባትም ይህ ፍርድ በሱ ላይ ሊጸናበት ይችላል ማለት ነው። وليس كذلك إلا حار عليه በሱ ላይ የሚመለስበት ቢሆን እንጂ ማለት ነው። ስለዚህ አንድን ሰው ካፊር ለማለት ምን ያስፈልጋል? ተጨባጭ የሆነ ማስረጃ ያስፈልጋል። ይህ ተጨባጭ ማስረጃ ደግሞ ከቁርአንና ከሐዲስ የመጣ ሆኖ በሰውየው ላይ በትክክል የታየ፣ ይህንን ፍርድ ደግሞ ዕልም ያላቸው ሰዎች፣ ቃዲዎች ወይም በሸሪዓ ደረጃ ፈትዋ ወደ እነሱ የሚመለስባቸው የሆኑ ዑለማዎች ይህንን ፍርድ የሰጡ መሆን አለበት ማለት። ማንኛውም መንገደኛ ሰው የሚሰጠው ፍርድ አይደለም። የኩፍር ሁክም በጣም አደገኛ ነው። የተለያዩ ቡድኖች አሁን በእንደዚህ አይነት ነገር ተዘፍቀው እንመለከታለን። ካፊር ያልሆነውን ሰው ካፊር ብለው ሲሰይሙ በተለያዩ ምክንያቶች ሰውየው ከኩፍር የማይወጣባቸው ነገሮች እያሉ ማለት ነው። ጀማዓት ተክፊር ለምሳሌ በሽርክ ስም በሰንሰለት ሰውን ያስከፍራሉ። በሰንሰለት እኛ ወደ ተውሂድ ዳዕዋ እናረጋለን። ወደ ተውሂድ ዳዕዋ ስናረግ ይሄ ሰውዬ እየተከታተለ እኛን የሚቃወመን፣ እኛ ምንም አላረግንም፣ ወደ ተውሂድ ነው የተጣራ ነው። ስለዚህ ወደ ተውሂድ ስንጣራ የሚቃወምና እኛን የሚዋጋ ከሆነ ይሄ ሰውዬ በእውነቱ እየተዋጋ ያለው ምን ነው? ተውሂድን ነው ይላል። ተውሂድን የተዋጋ ሰው ደግሞ ምንድን ነው? ተውሂድን የጠላ ነው። ተውሂድን የጠላ ሰው ደግሞ ምንድን ነው ማለት ነው? ኩፍር ነው የሚፈልገው ማለት ነው። ስለዚህ ተውሂድን የጠላ ኩፍር ነው የሚፈልገው። ኩፍርን የወደደ ሰው ደግሞ ካፊር ነው። ስለዚህ ይሄ ሰውዬ በዚህ መሰረት ምን ሆነ? አከፈሩት ማለት ነው። ከዛስ በኋላ ከዚህ ሰውዬ ጋር አብሮ ሻይ ቡና የሚጠጣ ሰውም ራሱ ይሄ ሰውዬ ካፊርነቱን እያወቀ የተውሂድ ጠላት መሆኑን እያወቀ አብሮ የሚበላ ከሆነ ካፊርነቱን አውቆ አላከፈረው። እዚህ ካፊሮችን ያላከፈረ ደግሞ ካፊር ነው። ምናልባት ሰውዬ መስጂድ ኢማም ይሆናል። ይሄ ሰውዬ ካፊር መሆኑን አውቆ ከሱ ጋር የሰገደ ሁሉ፣ እሱን ተከትሎ የሰገደ ሁሉ ካፊር ነው። من لم يكفر الكافر فهو كافر። ስለዚህ እንደዚህ እየተባለ በሰንሰለት አንዱ አንዱን እያስከፈረ ይሄዳል ማለት። ይሄ ምንም አይነት ሸሪዓዊ ማስረጃ የለውም። አንድ ሰው ምስልምናው በትክክል ከተረጋገጠ፣ من ثبت إسلامه باليقين፣ በየቂን ሙስሊም መሆኑን ያረጋገጥነውን ሰው لا يخرج إلا باليقين፣ የምናስወጣውን በምንድን ነው? በየቂን ነው። لا يخرج من الإيمان بالشك፣ ገና ለገና እንዲህ ነው ይሄ እንደዚህ ሊሆን ይችላል ተብሎ ከእስልምና አንድን ሰው ማስወጣት አይቻልም ማለት። ስለዚህ ሰዎች አሉ ዛሬ ሰውን ተጨባጭ የሆነ ማስረጃ ሳይኖራቸው የሚያከፍሩ ማለት ነው። አንድን ሰው ካፊር ብሎ ለመፍረድ መጀመሪያ ምን ያስፈልጋል? መጀመሪያ ያ ሰውየው የሚሰራው ነገር ወይ የተናገረው ነገር ኩፍር መሆኑን ማወቅ አለብን። መጀመሪያ ኩፍር ሳይሆን ከአሁን በፊትም ተነጋግረናል በዚህ ርዕስ ላይ ማለት ኩፍር መሆኑን ሳያውቅ በኩፍር መፍረድ አይቻልም። እዚህ መጀመሪያ ምን መሆን አለበት? ያ ሰውዬ ካፊር መሆኑን በማስረጃ የተረጋገጠ መሆን አለበት። አፍወን ያ ተግባር ወይም ንግግር ኩፍር መሆኑ መረጋገጥ አለበት። ሁለተኛ ይህ ሰው ይሄንን ንግግር ወይም ተግባር በትክክል እንደተናገረው ወይም እንደሰራው መታወቅ አለበት። በሶስተኛ ደረጃ ይሄ ሰውዬ ይሄን ነገር ሲናገር ወይም ሲሰራ ከእስልምና የሚያስወጣ መሆኑን ያውቃል ወይስ አያውቅም? መታወቅ አለበት። ይሄ የማያውቅ ከሆነ ትምህርት ሊሰጠው ማለት ነው። እያወቀ ከሆነ ምንድን ነው ለዚህ ያነሳሳው መታወቅ አለበት። ለምንድን ነው ይሄንን ኩፍር ንግግር የተናገረው? ሹብሃ አለው ወይ? ሌላ የሆነ ይቻላል የሚል ማስረጃ መስሎት ያገኘው ማስረጃ ይኖራል። ስለዚህ ነው በዑመር ብን ኸጣብ ዘመን ሰዎች ምን ያደርጉ ነበር? ኸምር ሐላል ነው ብሎ የሚጠጡ ሰዎች ነበሩ። ኸምርን ሐላል ነው ብሎ ይጠጣሉ። እንደሚታወቀው ሐራምን ነገር ሐላል ነው ብሎ ያለ ሰው ምንድን ነው የሚሆነው? ሐራምን ነገር ለምሳሌ ኸምር ሐራም ነው፣ ዝም ብሎ ቢጠጣ ሐራምነቱን እያወቀ ቢጠጣ ወንጀለኛ ነው የሚሆነው። ነገር ግን ሐላል ነው ብሎ የሚጠጣ ከሆነ ምን ይሆናል? ይከፍራል፣ ከእስልምና ይወጣል። ስለዚህ እነዚህ ሰዎች ይጠጣሉ። ተያዙ። ዑመር አመጣቸው። ለምንድን ነው የምትጠጡት ሲባሉ ምን አሉ? እንግዲህ የተሰቡት ነው ማለት ነው። ማወቅ አለበት መጀመሪያ ምንድን ነው ያነሳሳቸው ኸምር ለመጠጣት? አይ ሐላል ነው ብለን ነው እኛ የምንጠጣው። ሐላል ነው፣ ምንድን ነው ማስረጃችሁ? አይ አላህ ስብሓነሁ ወተዓላ በቁርአን ላይ ለይሰ ዐለ ለዚነ አመኑ ወዐሚሉ الصالحات ጁናሑን ፊማ ጠዒሙ ኢዛ መተቀው ወአመኑ ወዐሚሉ الصالحات ثم آمنوا ثم اتقوا وآمنوا ثم اتقوا وأحسنوا والله يحب المحسنين። አማኝ የሆኑ ሰዎች በአማኞች ላይ ምንም ወንጀል የለባቸውም። በሚበሉት በሚጠጡት ነገር ምንም ወንጀል የለባቸውም። በአላህ ካመኑ፣ አላህን ከፈሩ፣ እንዲሁም አምነው አላህን ስብሓነሁ ወተዓላ ከፈሩና ከተጠነቀቁ፣ እንዲሁም መልካም ስራ ከሰሩ በሚበሉት በሚጠጡት ነገር አይጠየቁም፣ ወንጀል የለባቸውም። ስለዚህ ያው እኛ እንጠጣለን፣ ምንም ችግር የለው፣ አላህ ወንጀል የለባችሁም ብሎናል ነው እንዲህ። Okay። ሰሃባዎችን ሰበሰበ። ምንድን ነው ይሄ አያት የሚለው እናንተ የምታውቁት በዚህ አያት ላይ? አይ ይሄማ አያት እኮ የወረደው ቀደም ሲል ኸምር ሐራም ከመሆኑ በፊት ሰሓባዎች ይጠጡ ነበረ ኸምር። እንደሚታወቀው ኸምር ሐራም የሆነ ቀን እያንዳንዱ ሰሓባ መዲና ላይ ከቤቱ የኸምር እንስራና እንትን እያወጡ ሲደፉ መንገድ ላይ መዲና በኸምር ጎርፍ እንደተጥለቀለቀች ይታወቃል። ወይም በከተማ ሁሉ የኸምር ተደፍቶበት ማለት ነው። እና ሐራም ከመሆኑ በፊት እየጠጡ ግን አጀላቸው ደርሰው የሞቱ ሰዎች አሉ። እዚህ አሁን إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه ሲል አላህ ስብሓነሁ ወተዓላ ሰሓባዎች ከፊሎቹ በጣም ተሰማቸው፣ አዘኑ። ወገኖቻችን አሉ፣ ዘመዶቻችን ኸምሪ በሆዳቸው ይዘው የሞቱ ሰዎች አሉ፣ የጠጡ የሞቱ ሰዎች፣ እነዛ በቃ አለቀላቸው ማለት ነው እያሉ በጣም ተጨንቀው ስለነበረ ይሄ የእነዚህን አይነት ህጎች ሕክሙን ለማያቅ ሰው፣ ሕክሙን የማያቅ ኸምር ሐራምነቱን ሳያውቅ የጠጣ የሆነ ሰው አላህን ፈርቶ ተጠንቅቆ ሐራምን ነገር ከተፈጥሮ ወይም ደግሞ ከጅምሩ እስልምናን ተግባራዊ ሲያደርግ ከሐራም የሚጠነቀቅ፣ አላህን የሚፈራ፣ በእንደዚህ አይነት ነገር ውስጥ እንዲሁ ዝም ብሎ በግዴለሽነት የማይገባ ሰው ከሆነ ሕክሙን ባለማወቅ በሰራው ነገር አይጠየቅም ነው ማለት የተፈለገው በዚህ አያት ላይ። ሁሉም ሰሓቦች ሕክሙን ሳያውቅ ባለማወቅ የተጠነቀቀ፣ አላህን እየፈራ ሁሉን ነገር በጥንቃቄ እያደረገ ባለማወቅ ይሄንን ነገር ላደረጉ ሰዎች ይቅርታ የመጣ ነው ይሄ ብለው ሲሉ ዑመር ብን ኸጣብ ረዲየላሁ ዐንሁ ገባችሁ አሁን አላቸው። ገብቷችኋል አሁን? አዎ ገብቶናል። እዚህ አሁን ገብቷችኋል። ስለዚህ እያንዳንዳችሁ የመጠጥ ሐድ ትገረፋላችሁ ብሎ የጠጡበትን ሐድ አቆመባቸው ማለት ተገረፉ በመጠጣታቸው። እና ምንድን ነው እነዚህ ሰዎችን በቀጥታ ዑመር ብን ኸጣብ ፍርድ አልሰጠባቸውም። ከዛም በላይ ያሉ ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم። እነዛ መልእክተኛውም ሆነ አማኞች እኮ ለካፊሮች እስትግፋር ሊያደርጉ አይፈቀድላቸውም። የቅርብ ዘመዶቻቸው እንኳን ቢሆኑ የአላህ ጠላት መሆናቸው ከተረጋገጠ በኋላ ለእነሱ እስትግፋር ማድረግ አይፈቀድላቸውም። ነቢዩላህ ኢብራሂም ምንድነው አላህ ስብሓነሁ ወተዓላ ያለው በቁርአን ላይ? وما كان استغفار إبراهيم لأبيه إلا عن موعدة وعدها إياه فلما تبين له أنه عدو لله تبرأ منه። የኢብራሂም እስትግፋር ለአባቱ የሚያደርገው የነበረው እስትግፋር ለምንድን ነው? لأستغفرن لك وما أملك لك من الله من شيء ስላለ በቃ አባትየው በኩፍር ነው የሞተው እና ለሱ እኔ ዱዓ አድርግልሃለሁ፣ እስትግፋር አድርግልሃለሁ ብለው በገቡት ቃል መሰረት ነው እስትግፋር ያደረጉ የነበረው አለ። ነገር ግን فلما تبين له ግልጽ ከሆነላቸው በኋላ أنه عدو لله የአላህ ጠላት መሆኑ ግልጽ ከሆነላቸው በኋላ تبرأ منه ራሳቸውን ነጻ አረጉ። ስለዚህ ነቢዩላህ ኢብራሂም እስትግፋር ማድረጋቸው ከምን በፊት ነው? من بعد ما تبين له፣ من قبل أن يتبين له ነው። ግልጽ ሲወጣላቸው ግን ምን ሆኑ? አቆሙ። ومن يشاقق الرسول من بعد ما تبين له الهدى ነው የሚለው አላህ ስብሓነሁ ወተዓላ። መልእክተኛውን የተቃረነ የሆነ ሰው ሐቁ ቀጥተኛው መንገድ ግልጽ ከወጣለት ከተረዳና ከተብራራለት በኋላ من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم። ስለዚህ የሸሪዓ አህካምን ስንመለከት ዝም ብሎ በቁንጽል ይዞ አንድ ሰው ሄዶ ሰውን እያከፈረና እየደመሰሰ የሚሄድበት ነገር አይደለም ማለት ነው። አሕካም ሸሪዓ ከሁሉም ጀዋኒብ አንድ ላይ ተወስዶ ተጨምቆ ነው ሕክም የሚወጣው ማለት ነው። ስለዚህ ይሄ በተለይ የኩፍር ፍርድን በሰው ላይ ለማጽደቅ በጣም ጥንቃቄ የሚያስፈልገው ጉዳይ ነው። ለምን? ይኸው ሐዲሱ እንደምናየው አንድን ሰው ይማ ካፊር ብሎ ሲል ያ ሰውዬ ካፊር ካልሆነ አይ ተሳስተሃል አይደለም የሚባለው። ምንድነው እሱ? إلا حار عليه ዞሮ በሱ ላይ ይመጣል ያ ነገር፣ ፍርዱ በሱ ላይ ይመጣበታል። ስለዚህ ከባድ ነው አንድን ሰው በኩፍር ፍርድ ከመንገድ ማስወጣት ማለት ነው። እያንዳንዱ አህለል አህዋ የስሜት ባለቤቶችን ስንመለከት ከሚታወቁባቸው ባህሪያቶች፣ የቢድዓ ሰዎች ከሚታወቁባቸው ባህሪያቶች አንዱና ዋነኛው ምንድን ነው? يكفرون من خالفهم እነሱን የተቃረናቸውን ሰው ያከፍሩታል። ይህ የአህለል ቢድዕ ባህሪ ነው። የስሜት ሰዎች ባለቤት ባህሪያቸው ይሄ ነው። ተመልከት፣ አሕባሽ አሁን ሰዓት ምን ላይ እያደረጉ ያለው ሰው ነው? አላህ ከሰባት ሰማይ በላይ ነው የምትል ካፊር ከፍርሃል። በቀጥታ አንተን ፊት ለፊት ነው የሚነግረው። አንተ ካፊር ነህ ነው የሚለው። አንተ ካፊር ነህ። ለምን? አላህን ስብሓነሁ ወተዓላ አቅጣጫ ሰጥተዋል። አላህ ደግሞ ከዚህ የጠራ ነው። ስለዚህ አንተ አላህ እንደዚህ ካደረግክ እንዲህ ነህ ብለው በዛ calculation ያስገቡታል ማለት ነው ሰውየው ኩፍር ላይ። مع أنه ከመሆኑም ጋር አላህ ስብሓነሁ ወተዓላ በቁርአን ላይ አላህ ስለ ራሱ ሲናገር በሰማይ ላይ እንዳለ ተናግሯል። አላህ በቁርአን ላይ መጀመሪያ ምን እንደሚያደርጉት ሊያከፍሩ የፈለጉትን ሰው ንግግሩ ማስረጃ ቢኖረውም ወስደው ወስደው የእሱ ንግግር የሰውየው ብቻ ንግግር አድርገው ያስቀምጡታል። ምንድነው የሚሉት? አሁን ወሃቢዮች አላህ ከአርሽ በላይ ቁጭ አርሽ ላይ ቁጭ ብሏል ይላሉ ምናምን ይሉና የራሳቸውን አንተ የምትለውን ሰው እነሱ የመሰላቸውን የገባቸውን ነገር በአንተ ላይ ይደፈድፉና ከዛ በኋላ አንተ ካፊር ነህ ይላሉ። የተቃረናቸውን በማክፈር የቢድዓ ሰዎች የታወቁ ናቸው። አህል ሱናዎች የሚታወቁት በምንድን ነው? لا يكفرون إلا من كفره الله ورسوله፣ አላህ ያከፈረው መልእክተኛው ያከፈሩትን ብቻ እንጂ አያከፍሩ። አንድ ሰው መጥቶ ካፊር ነህ እንኳን ቢላቸው ለዛ አጸፋ የሚመልሱት አንተም ካፊር ነህ ብለው አይደለም። ይሄ የኛ መዝሀብ አቂዳችን መንሃጃችን ይሄ ነው ማለት ነው። ሐታ ያከፈረንን ሰው አናከፍረው። ካፊር ነህ ብሎ ቢፈርድብን አናከፍረውም። ለምን? ይህ ሰውዬ ካፊርነቱን እስከምናረጋግጥ ድረስ ማለት ነው። ያንን ማረጋገጥ የሚችለው ደግሞ እንዲሁ ተራ ሰው መንገደኛ ሰው ሳይሆን በዕልም የተመቻቸ የሆነ ዕልም ላይ የተመቻቸ የሆነ እውቀት ያለው ነገሮችን ሹብሃዎችን ማስወገድ የሚችል ሰውየው በሹብሃ ሊሆን ይችላል። የተለያዩ ضعيف የሆኑም ሆነ ማስረጃዎች ሊኖሩ ይችላል። ሰሂህም ሆኖ ደግሞ ከግንዛቤ እጥረት ሊሆን ይችላል። እነዚህ ሁሉ ነገር መጀመሪያ መብራራት አለባቸው፣ ግልጽ መሆን አለባቸው። ስለዚህ من መንሀጅ الሰለፊይን ከሰለፊዮች ከአህል ሱናዎች መንሃጅ በግልጽ የሚታወቀው ምንድነው? እሱ በተክፊር ጉዳይ ላይ ያላቸው አቋም በጣም በጣም ጥንቃቄ የተሞላበት ነው። ዝም ብለው ተነስተው ካፊር ናቸው የሚሉ አይደሉም። ሰውን ያከፍራሉ የሚለው የአሉባልታ ወሬ እንጂ ተመልከት፣ አህል ሱናዎች በየትም ቦታ ብትሄድ ዳዕዋ ሲያደርጉ ይሄ ተግባር ሽርክ ነው፣ እንደዚህ ተግባር ኩፍር ነው ብለው ይላሉ እንጂ ግለሰቦችን በግለሰብ ደረጃ ሙሽሪክ ወይም ካፊር ብለው የሚሉት የለም። ሰዎች እገሌ ሙሽሪክ አሉ እንደዚህ አሉ ሊሉ ይችላሉ። ነገር ግን በዚህ መንሃጅ ላይ ዱዓት የሆኑ ሰው ሁሉ የሚጠነቀቁት ነገር ቢኖር ይህንን ነው። ተመልከት አህለል ቢድዓዎችን የቅርብ ምሳሌ ፊት ለፊታችን የምናየው አህባሾች በግልጽ ነው። አንተንም ካናገሩ አንተ ካፊር ነህ ይሏል። በአደባባይም ሰዎችን እያከፈሩ ነው የሚሄዱት። እኛ በአይናችን እያየን በጆሮአችን እየሰማን በአይናችን እያየን በጆሮአችን እየሰማን ይሄ ነገር የሚሆነው ማለት ነው። በአንድ ወቅት ላይ አንዋር መስጂድ ላይ መጥተው የዛሬ ምናልባት 20 ዓመት አካባቢ ከ20 ዓመት በፊት አንዋር መስጂድ ላይ መጥተው ሰውየው ከሰላት ዞህር ሰላት በኋላ ከዓስር ሰላት በኋላ ቆሞ አስተምሮ አላህ ከአርሽ በላይ ነው የሚል ሰው ካፊር ነው ብሎ ተናግሮ ጨርሶ፣ ስለዚህ እናንተ ሁላችሁ ማለት እዚህ መስጂድ ላይ ያላችሁት ሁላችሁም አላህ ከሰባት ሰማይ በላይ ነው ብላችሁ ታምኑ ስለነበረ ከፍራችሁ ነበር። አሁን ሸሃዳ ያዙ፣ አሁን ሸሃዳ ያዙ ብሎ አሽሃዱ ተልቂን ያደርጋል። አሽሃዱ መስጂዱ በሙሉ አሽሃዱ ይላል። አላ ኢላሃ ኢለላህ ላ ኢላሃ ኢላ። አንዳንዱ በሐምያ እንዲህ እስከ ዛሬ ድረስ ሙስሊም ነኝ ብዬ አሁን ዛሬ እንደገና እንደ አዲስ ሸሃዳ አልይዝም ብሎ በሐምያ ማለት ነው። ሐካሙን አውቆ ምናምን ሳይሆን እኔ ከዛ ማንዘር የራሱ ካፊር የለብኝ ዝም ብሎ ነው የሚያወራው ብሎ ጥሎ የሄዱ ሰዎች መርካቶ ላይ ሄደው መሰዳደብ ጀመሩ። አንተ ሰለምቴ ምናምን እየተባባሉ ይኸው ሸሃዳ ይዘህ መጣህ ዛሬ እየተባባሉ ማለት ነው። ይሄ ሁሉ እያየን እየሰማን አንዋር መስጂድ ላይ በኒን መስጂድ ላይ ናም በግልጽ ማለት ነው። ህዝቡን ራሱ በተናጠል ራሱ ምን እንደሚያምን ሳያውቁ ማለት ነው ተደርጓል ይሄ ነገር በሐቂ አሁንማ እንዲሁም ብሰውበታል። ናም ይሄ አሁን ሙስሊሙን እኮ እየጨፈጨፈ ያለው አላ ኩሊ ሐል። ስለዚህ ይሄ የተክፊር ሁክም ጥንቃቄ የሚያስፈልገው ጉዳይ ነው። ኢላ ሐረ ዐለይሂ በሱ ላይ ይመለስበታል የተባለው ማለት ነው። ጠይብ ይሄ ያው ርዕሱ ራሱን የቻለ በጣም ሰፊ ርዕስ ነው። ልንጠነቀቅ የሚገባን ነገር ግን ምንድነው? እሱ ተክፊር ሰውን ሙስሊም የሆነን ሰው ካፊር ብሎ ለመፍረድ መስፈርቶች አሉት። ዝም ብሎ ከመሬት ተነስቶ አንድ ሰው ማክፈር አይቻልም። ወይም በስልሲላ እገሌ ካፊር ነው አንድ መነሻ ነጥብ ነው እሱ ማለት ነው። ይሄ ሰውዬ ካፊር ከሆነ ከሱ ኋላ የሰገደውም ካፊር ይሆናል፣ እሱን ሰላም ያለውም ካፊር ይሆናል፣ አብሎት የጠጣውም ካፊር ይሆናል እየተባለ በዙሪያ ያለው ሰው ሁሉ ማክፈር ከዛ በኋላ ለመምታት እንዲመቻቸው ማለት ነው። ይሄ ነው በቃ አህለል አህዋ የስሜት ባለቤቶች ሁሉም ስንመለከታቸው የተቃረናቸውን ያከፍራሉ። ሐታ ሱፊያ ሱፊዮች ራሱ አይ ሱፊዮች አሁን ጸባኞች ናቸው አንገት ላይ እንትለው ማለት ነው። ከተቃረንካቸው በቃ አንተንም አክፍረው ነው የሚሄዱት። ና ታወቀ ነው። እኛ እኮ ብዙ ነገር አለ ማለት ነው የምናውቀው። አልሰማችሁም? ተቀዳሚ ሙፍቲ አላህ ከአርሽ በላይ ነው የሚል ሰው ሁሉ ካፊር ነው ብሎ ሲናገሩ ሙፍቲያችን ማለት ነው። نعم على كل حال ርዕሱ ሰፊ ነው። በጥቅሉ ግን ማንም ይሁን ምንም፣ ማንም ይሁን ምንም፣ ከአህል ሱናም ይሁን ከአህል ቢድዓም ይሁን ከየትም ይሁን አንድን ሰው ያለምንም ማስረጃ ያለምንም ተጨባጭ ማስረጃ ካፊር ነው ብሎ የሚናገር የሆነ ሰው ያ ንግግር ከሁለት አንድ ነው የሚሆነው። ወይ ሰውየው ካፊር ይሆንና በቃ ንግግሩ ትክክል ነው፣ ሰውየው ካፊር ካልሆነ ግን ያ ንግግር ወደ ራሱ ይመለስበታል ማለት ነው። طيب ቀጣዩ ርዕስ نعم طيب ይሄ ያው አባትና ልጅ የራሳቸው communication ነው። አባትየው ስሙን ከቀየረ ልጁ በአባቱ ስም የሚጠራ ከሆነ ዋናው አሁን የተፈለገው መጠሪያ ስሙ ብቻ ሳይሆን የእሱ ልጅ አለመሆኑን ራሱን ማግለሉ ነው ዋናው የተፈለገው ቁም ነገር ማለት ነው። ዘሩን ሙሉ ለሙሉ ከአባቱ የሚነጥል ማለት ነው። የራሱን ዘር እሱ አባቴ አይደለም አባቴ እሱ ነው ብሎ ወደ ሌላ አባቱ ወዳልሆነ ሰው ራሱን የሚያስጠጋ ማለት ነው። መጠሪያ ስሙ በተመለከተ ያው ከዚህ ጋር የተያያዘ ነገር ነው። ሌላ ሰው ለምሳሌ አባቱ ሙሐመድ ነው፣ እሱ ደግሞ አባቴ ዓልይ ነው ብሎ ቢናገርና አባቱ ዓልይ ቢሆን አባቱ ራሱን ማንነቱን ሳይቀይር እሱ የሚቀይርበት ከሆነ ያው ይሄ ወንጀል ነው። By any means አባቱ ስሙን የቀየረ ከሆነ ልጁም በዛ ስም ራሱን ሊያስቀይር ይገባል ማለት ነው። والله أعلم። ቀጣዩ ርዕስ كتاب الرضاعة። كتاب الرضاعة ይሄ ርዕስ የሚያወራው ስለ ጥቢ ነው፣ ጡትን ስለ መጥባት ማለት ነው። ረዳዕ የሚለው አንድ ሰው ወይም አንድ ልጅ ከእናቱን ጡት በሚጠባና ወተት በሚመጥበት ጊዜ ነው። مص لبن ثاب عن حمل أو شربه ከእናቱ ጡት ወይም ከሴትየዋ ጡት ላይ እየመጠጠ ወተት በእርግዝና በመውለድ ምክንያት የተገኘን ወተት ማለት ነው። ወልዳ በጡቷ ላይ ያለን ወተት የሚጠባ ከሆነ ወይም የሚጠጣ ከሆነ፣ ምክንያቱም አሁን በተለይ በዘመናዊ መንገድ ሰዎች ከሴቶች በጣም ጡታቸው እንትን ሲሆንና ልጁ በተለያየ ምክንያት ሳይጠባ ሲቀር ስለሚያማቸው በዘመናዊ መንገድ ወተቱን ያወጡታል ከጡታቸው ውስጥ በጥንቃቄ ያስቀምጡታል። ልጁ ሲገኝ ወይም ሲኖር ወይም ከእንቅልፉ ሲነሳ ያጠጡታል ማለት ነው። ስለዚህ ያም በዛ ሁክም ውስጥ የሚገባ ነው። ሹርብ መምጠጥ፣ ጡቱን ከእናቱ ጡት ላይ መጥባት፣ ከሴትዮዋ ጡት ላይ መምጠጥና ማግኘት ወተቱን ወይም ደግሞ ያንን ወተት የታለበውን መጠጣት ማለት ነው። ይሄ ረዳዕ ይባላል። ጥቢ በሸሪዓ በኪታብ በሱና እንደዚሁም በኢጅማዕ ሕክሙ የተረጋገጠ ነው። ሕክሙ የተረጋገጠ ነው። አላህ ስብሓነሁ ወተዓላ የጥቢን ሕክም በቁርአን ላይ ያስቀምጧል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ያው እንመጣበታለን። የዑለማዎችም ስምምነት አለ። ማስረጃዎቹ ግልጽ ናቸው፣ የታወቁ ናቸው ማለት ነው። ነገር ግን ከጥቢ ጋር ተያይዞ የሚመጣ ሁክም አለ። ከመጥባት ጋር ተያይዞ የሚመጣ ሸሪዓዊ ሁክም አለ። ያ ሁክም ምንድን ነው? እሱ አንደኛ የጠባው አካል ከጠባበት ቤት ውስጥ ማንንም ማግባት አይችልም። የጠባው አካል ከጠባበት ቤት ውስጥ ማንንም ማግባት አይችልም። ወንድ ከሆነ ሴቶቹን ማግባት አይችልም። ሴት ከሆነች ወንዶቹን ማግባት አትችልም። ይሄ አንዱ ነው። ሌላው መተያየትን ያስፈቅዳል። ያ የጠባው ልጅ ማለት ነው። ሁለት ቤተሰቦች ካሉ ለምሳሌ ከአንድ ቤተሰብ ላይ አንድ ልጅ ከሌላኛው ቤተሰብ ያለችውን እናት ጡት ከጠባ ያ ልጅ ብቻውን ማለት ነው። ከዛ ቤተሰብ ያኛው ልጅ ብቻውን ለነዚህ ምንድነው የጡት ዝምድና አለው ማለት ነው። የሱ ወንድሞችስ? የሱ ወንድሞች ከነዚህ ጋር ምንም ትስስር የላቸውም። እሱ ግን ለነዚህ ዘመዶች ለእናታቸው፣ ለአክስታቸው፣ ለዘመዶቹ ሁሉ ዘመድ ነው የሚሆነው ማለት ነው። ስለዚህ ከነሱ ጋር መጋባት አይችልም። ሴትም ከሆነች ከዚህ ቤተሰብ ወንዶች ጋር መጋባት አትችልም ማለት ነው። ወኢባሐት ነዘር ይሄ ልጅ ከዚህ ቤት ወጥቶ እዛ ቤት ቢሄድ እዛ ያሉ ሴቶች አይሸፋፈኑም፣ ወይም እዚህ ቤት ያለችዋ ሴት እዛ ቤት ብትሄድ መሸፋፈን አይጠበቅባትም። መተያየት ይችላሉ ማለት ነው። ሌላው ኸልዋ ነው። በአንድ ክፍል ውስጥ ወንድና ሴት መቀመጥ ሐራም ነው በሸሪዓ። አንድ ክፍል ውስጥ ወንድና ሴት ብቻቸውን መቀመጥ ሐራም ነው። ነገር ግን ይሄ የጠባው ልጅ እዛ ቤት ውስጥ ቢሄድ ከቤቱ ልጆች ከአንዷ ጋር ብቻቸውን ክፍል ውስጥ የሚቀመጡ ችግር የለውም ማለት ነው፣ እንደ ወንድሟ ስለሆነ። ሴትም ከሆነች እዛ ቤት ሄዳ ካለው የቤቱ ወንድ ጋር አብራ ብትሆን ወንድሟ ነው። ስለዚህ ከሱ ጋር አብራ መሆን ለብቻቸው መቀመጥ ይችላሉ ማለት ነው። ሌላው ከዚህ ቤት ያለ ወንድ ከዚህ ቤት ካሉ ከአንዳቸው ጋር ሰፈር ሊወጣ ይችላል ማለት ነው። ማህረም ሆኖ ይዟቸው ሊሄድ ይችላል ወደ ሰፈር፣ ወደ መንገድ ማለት ነው። እዚህ ያለች ሴት ከሆነች ደግሞ ከዚህ ቤት ያሉ አንዱ ወንዶች እሷን ይዘው ወደ ሰፈር መውጣት ይችላሉ ማለት ነው። በሰፈር ላይ ማህረም ሊሆናት ይችላል። ሐጅ ይዟት ሊሄድ ይችላል፣ ወይም የሌላ ክፍለ ሀገር ጉዞ ሊይዟት ሊሄድ ይችላል። ችግር የለውም ወንድሟ ስለሆነ ማለት ነው። ነገር ግን በጥቢ ምክንያት ነፈቃ ዋጅብ አይሆንም። ማለትም ይሄ ልጅ ከዚህ ቤተሰብ ጡት የጠባ ቢሆንም የዚህ ቤተሰብ አባል እናትና አባት ለሱ ማልበስና ማብላት አይጠበቅባቸውም። ይሄ በእነሱ ላይ ዋጅብ አይደለም ማለት ነው። ዋጅብነቱ በማን ነው? በወለዱት ወላጆቹ ላይ ነው። ያጠቡት ዝምድናው ቢኖራቸውም ነፈቃ ግን በእነሱ ላይ ዋጅብ አይሆንም ማለት ነው። እንደዚሁም ውርስን አያጸድቅም። ውርስን ማለትም እዚህ ቤት ያለው ልጅ ከዚህ ቤተሰብ የጠባ ቢሆንም ከዚህ ቤት ውስጥ አባትየው እናትየው አንድ ሰው ቢሞት ይሄ እንደ ወንድም እንደ ዘመድ ተቆጥሮ ናና አንተም ውርስ ተካፈል አይባልም ማለት ነው። ይሄንን አያጸድቅም። እንደዚሁም ደግሞ ከዚህ ቤት ያለ ወንድ እዚህ ቤት ያሉ ሴቶች አንደኛዋ ለማግባት ብትፈልግና ወልይ ባይኖር ይሄ የጡት ወንድሟ ነውና ወልይ ሆኖ ኒካህ ሊያስርላት ይችላል አይባልም ማለት ነው። እሱም አይፈቀድም። የጡት ወንድም ወልይ ሆኖ ኒካህ ሊያስር አይችልም። ወይም ደግሞ የጡት እህት ከሆነች እሱን እንደ ወልይ አድርጋ ወንድም አድርጋ ልትወስድ ማነው ወንድሙን የጡት ወንድሟን ወልይ አድርጋ ልትወስድ አትችልም ማለት ነው። እነዚህ ነገሮች ሊታወቁ ይገባል። ለምንድን ነው እሱ ይሄ እንደ ዝምድና ሊቆጠር የቻለበት ምክንያት ስንል አንድ ልጅ ሕፃን ሆኖ ጡት የሚጠባ ከሆነ ያ ጡት በቀጥታ በልጁ ላይ ተጽዕኖ ያደርጋል። ተጽዕኖ ያደርጋል ስንል አንደኛ ረሃቡን ይዘጋለታል ጡቱን በመጥባቱ፣ ሁለተኛ ከሰውነቱ ጋር ተቀላቅሎ ለሰውነቱ ግንባታ ይውላል። የተለያዩ ቫይታሚኖችና ሚነራሎች አሉት የእናት ጡት። ስለዚህ ያንን ጡት በሚጠባ ሰዓት ሰውነቱ ውስጥ ገብቶ በቫይታሚን ደረጃ ሰውነቱን ሊገነባው ይችላል። በአካል ብቃት ደረጃ ሊያጠነክረው ሊገነባው ይችላል ማለት ነው። ሌላው ሐታ ያ ብቻ ሳይሆን በባህሪ ደረጃ ራሱ ከጠባው ጡት ቤተሰብ የሚወስደው ነገር አለ ማለት ነው። በባህሪ ደረጃ ይሄ ሁሉ ነገር ያስተሳስራቸዋል ማለት ነው። ይሁን ነገር የሱስ ሰውነት ውስጥ ገብቶ የሴትየዋ ጡት ማነው ወተት የልጁ ሰውነት ውስጥ ገብቶ ከረሃብ አብቃቅቶታል፣ እንደዚሁም ከድካም አብቃቅቶታል፣ ሰውነቱን ገንብቷል፣ ስጋው በዛ ተገንብቷል። ስለዚህ ምን ያደርጋል? ያስተሳስራቸዋል ማለት ነው። ስለዚህ ነው ዑለማዎች አንድ ሰው ጡት ለማስጠባት ለልጁ ጡት ለማስጠባት ሲፈልግ መጠንቀቅ ካለባቸው ነገሮች አንዱ ካፊር የሆነች ሴት እንዳታጠባው፣ ምክንያቱም የባህሪ ውርርስ አለና ማለት ነው። ካፊር የሆነች ሴት እንዳታጠባው፣ ፋሲቅ የሆነች ሴት እንዳታጠባው፣ የተፈጥሮ በሽታ ያለባት ሴት እንዳታጠባው ይመክራሉ። ምን ይሄ ነገር በዛ በጡቱ ምክንያት ወደ ልጁ ስለሚዘዋወር ማለት ነው። እንዲያውም አንዳንድ ዑለማዎች ምን ይላሉ? ልጁ በሕፃንነቱ የእናቱን ጡት መጥባት በጣም ወሳኝነት አለው። ምክንያቱም ከእናቱ ብዙ የሚወስደው ነገር ስላለ ከእናቱ ማግኘት ያለበት ነው። ገና እንደተወለደ ግን የተለያየ የእንስሳ ወተቶችን የሚያጠቡት ከሆነ እንስሳዊ ባህሪ ሊላበስ ይችላል የሚል አይነት መደምደሚያ ላይ ደርሰዋል ዑለማዎች ማለት ነው። ለዚህ ነው በአሁን ሰዓት ሐታ ሐኪሞችን ስትሄድ በጣም በጣም ከሚገባው በላይ ሴቶቹን አደራ የሚሉት ምንድን ነው? የጡት ወተት አደራ ለልጆቻቸው አጥቡ ነው የሚሉት አደራ፣ በብዙ ምክንያቶች ማለት ነው። በብዙ ከምክንያቶቹ አንዱ ይሄ መጀመሪያ አካባቢ ላይ ያለው ወተት በተለይ ማለት ነው። በተለይ መጀመሪያ ልጁን ከወለደችበት ጊዜ አንስቶ የመጀመሪያ ወራቶች ላይ ያለው ከጡቷ የሚወጣው ነገር ሙሉ ለሙሉ ለልጁ ግንባታ የሚውል ነው ማለት ነው። ከዛ ጋር ተያይዞ የጡት ካንሰርም ችግር እንደሚያመጣ ኋላ ላይ ደርሰውበታል። በጣም ብዙ ነው ምክንያቱ። ከነዛ ውስጥ ግን ለልጁ በጣም ወሳኝነት አለው። ጠይብ፣ ስለዚህ በከፍተኛ ደረጃና በዋነኝነት በአንደኛ ደረጃ የሚመከረው እናት ራሷ የራሷን ጡት ለወለደችው ልጅ እንድታጠባ ነው። በተለያዩ ምክንያቶች ግን ያንን ማድረግ ካልቻለች አላህን የምትፈራ በዒባደኛ የሆነች ዲኗ ጥሩ የሆነች መርጣ እንድታጠባላት ማድረጓ ይሄም በጣም ወሳኝነት አለው። ናም ግን በተለየ መልኩ by any means ልጁ ከእናቱ በተለይ የመጀመሪያ ወራቶች ላይ ያለውን የጡት ወተት ማጥባት በጣም ወሳኝነት አለው ማለት ነው። ከዚህ ርዕስ ጋር በተያያዘ የመጀመሪያውን ሐዲስ የምንመለከተው የዓብዱላህ ብን ዓባስ ሐዲስ ነው። عن ابن عباس رضي الله عنه قال: قال رسول الله صلى الله عليه وسلم في بنت حمزة: لا تحل لي، يحرم من الرضاع ما يحرم من النسب، وهي ابنة أخي من الرضاع. رواه البخاري ومسلم. ይሄ ሐዲስ ከዓብዱላህ ብን ዓባስ ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን قال رسول الله صلى الله عليه وسلم في بنت حمزة፣ ሐምዛ እብን አብዱልሙጠሊብ፣ ሐምዛ ብን አብዱልሙጠሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ነው፣ የአባታቸው ወንድም ነው ሐምዛ። በተጨማሪም ከዛ በተጨማሪ የጡት ወንድማቸው ነው። ለነቢዩ ሰለላሁ ዐለይሂ ወሰለም የጡት ወንድማቸው ነው። ሱወይባ ሐምዛንና ነቢዩን ሰለላሁ ዐለይሂ ወሰለም ጡት አጥብታለች። እዚህ በጡት ደግሞ ወንድማማቾች ናቸው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እሷን የሐምዛን ልጅ እንዲያገቡ ተጠቆሙ። የዚህን ጊዜ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ላ ተሒሉ ሊ፣ እሷ እኮ ለእኔ ሐላል አትሆንም አሉ። የሕሩሙ ሚን ረዳዒ ማ የሕሩሙ ሚን ነሰብ፣ በጥቢ ምክንያት ብዙ በማን ነው በዘር ምክንያት በመዋለድ በዘር ምክንያት ሐራም የሚሆኑ ነገሮች ሁሉ በጥቢ ምክንያት እኮ ሐራም ይሆናሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ እሷ አሉ እሷ ኢብነቱ አኺ ሚን ረዳዓ፣ በጥቢ የወንድሜ ልጅ ናት እኮ አሉ። የጡት ወንድሜ ልጅ ናት፣ እሷን ማግባት አልችልም። ይህ ሐዲስ በሌላ ዘገባ ላይ እንደመጣው ዓሊይ ብን አቢ ጣሊብ ነው ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም ጥያቄ ያቀረበላቸው ማለት ነው። ምን አላቸው? የአላህ መልእክተኛ ሆይ ተኑቁ ፊ ቁረይሽ ወተደዑና፣ ከቁረይሾች መሃል መርጠው በጥንቃቄ ጥሩ የሆነ መርጠው ያገባሉ። ያ ከሆነ ደግሞ ለእኛ ድርሻውን ለምን ከለከሉ? ከእኛስ ቤተሰብ ለምን አያገቡም እርሱ? ከዛ ምን አሉ? ማን አለ አሉ ነቢ ሰለላሁ ዐለይሂ ወሰለም ሲባል እሷ ተጠቆመች። እብነቱ ሐምዛ፣ የሐምዛ ልጅ እኮ አለች ያላገባች፣ እሷን ለምን አያገቧትም ተብሎ ሲጠየቁ ምን አሉ? ኢነሃ ላ ተሒሉ ሊ፣ እሷማ እኮ ለእኔ ሐላል አትሆንም አሉ ነቢ ሰለላሁ ዐለይሂ ወሰለም። በጡት መጥባት ምክንያት ልክ በዘር ሐራም እንደሚሆነው ሁሉ በጡት መጥባት ምክንያት ሐራም ይሆናል። እሷ እኮ የወንድሜ ልጅ ናት በጡት ጥቢ አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚህ ጋር ተያይዞ ሐዲሱ ዓኢሻ ረዲየላሁ ዐንሃ عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم إن الرضاعة ጥቢ እኮ تحرم ما يحرم، نعم، تحرم ما يحرم من الولاء، ጥቢ ሐራም ያደርጋል በወላ፣ عفوا، إن الرضاعة تحرم ما يحرم من الولادة، ما يحرم من الولادة. إن الرضاعة تحرم ነው የሚለው የመጀመሪያው تحرم ነው የሁላችሁ تحرم ما يحرم من الولادة ሸዳ ነው። نعم طيب إن الرضاعة ጥቢ እኮ ሐራም ታደርጋለች፣ ጥቢ ሐራም ታደርጋለች ما يحرم من الولادة በመዋለድ ሐራም የሚሆነውን ነገር ሁሉ ማለት ነው። ማንኛውም በመዋለድ ሐራም የሆነን ነገር ሁሉ ጥቢ ሐራም ታደርጋለች። ማንኛውም በመዋለድ ምክንያት ሐራም የሆነውን ነገር ሁሉ ጥቢ ምን ታደርጋለች? ሐራም ታደርጋለች አሉ። طيب በዚህ ሐዲስ ላይ የምናገኘው ምንድን ነው? እሱ አንደኛ ጥቢ ምን ያህል ሰዎችን በዝምድና እንደሚያስተሳስር እንመለከታለን። ከተቀመጡት ሸርጦች መካከል አንድ ሰው በጥቢ ዘመድ ለመሆን በ2 ዓመት እድሜው ገደብ ውስጥ ያለ መሆን አለበት። ጥቢውን ለመጥባት ለሕፃን ልጅ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ አዙኑ ካሁን በፊት አልፈናል። ጥቢ የሚጸድቀው ወይም የሚረጋገጠው ሆድ ውስጥ ገብቶ ሆድን ሲሞላ ነው ማለት ነው። ህፃናቶች እንደምናውቀው በዛ እድሜ ውስጥ ገና ሲወለዱ የህፃን ሆድ ምን ያክላል ታውቃላችሁ? እንደሚያክል ሆዱ ማለት ውስጥ የህፃን ልጅ ሆድ ገና ሲወለድ ምን እንደሚያክለው አንድ የቴኒስ ኳስ ወይም ደግሞ በዛ ደረጃ ላይ ያለው ቴኒስ ኳስ ወይም የሎሚ ሆዱ ማለት ነው። በቃ ያለው ሆድ ህፃን ልጅ ሲወለድ የሱ ሆድ መጠኑ ያቺ ናት። አዎ ሆዱ ውስጥ ያለው ሆድ ምግብ ሲገባ የሚቀመጥበት የሚፈጭ process የሚሆንበት ማለት ነው። እዚህ ያቺን ለመሙላት ምን ያህል